አንድ ማህበረሰብ የራሱ የሆነ ባህል፣ ታሪክ የሚገዛበት የማንነት እሴቶች፣ ትውፊቶች፣ በሐዘንና በደስታ ጊዜ ስሜታቸውን የሚገልጹበት ባህላዊ የኪነ ጥበብ ስራዎች፣ ሙዚቃዎችና የሚጠቀሟቸው የሙዚቃ መሳሪያዎች አሏቸው። በተለይ ደግሞ የሙዚቃ መሳሪያዎች የማህበረሰቡን ባህላዊ ሙዚቃዎች የሚያጅቡበትና ለጆሮ ሳቢና ማራኪ ሆኖ እንዲቃኙ ይጠቀማሉ። ባህላዊ የሙዚቃ ስራዎች እንደየማህበረሰቡ ለዜማዎቻቸው ቅኝት ማድመቂያና ማስዋቢያ ወይም ማጀቢያ በሆነ መልኩ የራሳቸው የሆነ አሰራሮችን ተከትሎ ይሰራሉ። የቤንሻንጉል ጉሙዝ ክልል የተለያዩ ብሔር ብሔረሰቦችና ሕዝቦች መገኛ ክልል ሲሆን እነዚህ ሕዝቦች ከጥንት ጀምሮ ሲኖሩ የራሳቸው የሆኑ ባህላዊ የኪነ ጥበብ ስራዎች ባለቤትም ናቸው። የክልሉ ሕዝቦች በደስታም ሆነ በሐዘን ወይም የማህበረሰብ ማንነት መገለጫ ክዋኔዎችን ሲያከናውኑ የሚጠቀሟቸው የሙዚቃ መሳሪያዎችም በስፋት አላቸው። ስለ ቤንሻንጉል ጉሙዝ ክልል ሲነሳ አብሮ የሚነሱ በርካታ ብርቅዬ የሆኑ ባህላዊና ተፈጥሯዊ የሆኑ የክልሉ መገለጫዎች በስፋት አብሮ ይነሳሉ። ከነዚህ የክልሉ መለያና መገለጫ ከሆኑ ባህላዊ ጉዳዮች ግንባር ቀደሙ የቤንሻንጉል ብሔረሰብ ወይንም በቀድሞ አጠራሩ የበርታ ብሔረሰብ የትንፋሽ የሙዚቃ መሳሪያ ዙምባራ በቀዳሚነት ይታወሳል። በአካባቢው በሚገኙ ቁሳቁሶች የሚሰራው የተለያዩ መጠንና ቁመት ያለው በውስጡ በሚወጡ ሳቢና ጣፋጭ ዜማዎች የሚሳለው ከአጫጭር እስከ ረጃጅም ቁመት ባላቸው የተደራጀውና የተቀነባበረው ዙምባራ ባህላዊ የብሔረሰቡ የሙዚቃ መሳሪያ ለተለያዩ ክዋኔዎች ድምቀት ይሰጣል። በተለይ ደግሞ የዜማና የቅላጼ መፍለቂያ በሆነው ዙምባራ አማካኝነት የሚፈልቁ ድምጾች ጉልበት ያላቸውና በሩቅ ርቀት ላይ ለጆሮ ደምቆ በመሰማት የሰዎችን ቀልብ ይስባሉ። ዙምባራ የቤንሻንጉል ብሔረሰብ ባህላዊ የሙዚቃ መሳሪያ ብቻም አይደለም። የብሔረሰቡ መለያና ስለ ማህበረሰቡ ታሪክ፣ ወግና ማንነት ሲወሳ አብሮ የሚነሳ የሙዚቃ መሳሪያ ነው። ምንም እንኳን የቤንሻንጉል ብሔረሰብ ባህላዊ የሙዚቃ መሳሪያ የሆነው ዙምባራ የሚሰጠው ዜማና ቅላጼ የሰውን ትኩረት የሚስብ ቢሆንም ከአካባቢው አልፎ በዓለም አቀፍ ማህበረሰብ ዘንድ እምብዛም አልተዋወቅም። በመሆኑ ዙምባራ በማህበረሰቡ ዘንድ እንዴት ተጀመረ፣ በምን መልኩ አሁን ላይ የማንነት መገለጫ ለመሆን የበቃው የሚለው ታሪካዊ ዳራው ሊያጠያይቀን ይችላል። በአሶሳ ዞን የባሮ ቀበሌ ነዋሪ ናቸው። በቀበሌው ባህላዊ የዙምባራ የኪነ ጥበብ ማህበር መስራችና በተለያዩ የክልል አካባቢዎች አልፎም በሀገር አቀፍ ደረጃ በሚከናወኑ መድረኮች ላይ ማህበራቸውን ይዘው በመንቀሳቀስ ዙምባራ ይነፋሉ፣ ቡድኑንም ያስተባብራሉ። እሳቸው የሚሉትንም እንስማ።
ሱምባራ በመጀመሪያ እንዴት እንደተገኘውም ከእረኛ ነበረ። ይሄንን ሱምባራ የተገኘው ከእረኛ እንዴት እረኞች የሆነ እንጨት ነበረ ከለባው የሚወጣ፣ ያ ገለባውን መሰስ አርኮ ያወጡና እንዲኑ ይነፋሉ። ጫካ ሁሌ ፍየል ይለቃሉ ወደ እህል። በቃ ሰዎቹን ደግሞ ተባብሮ ነሳ ልጆች ምን እየሰሩ ነው ፍየል ሁሌ ወደ እህል የሚለቁ ብሎ ተስማምቶ እነዛ ልጆችም ሄዶ ከጫካ የሚያግዱበት እየጨፈሩ አገኟቸው። ያ ቡሉንጋ ወሸሎ፣ ቡሉንጋ ወሸሎ ከለባውን አወጥቶ እዛ ይጨፍራሉ እንደ ልክ እንደ ሱምባራ።
ልጆቹን ተገብቦ እዛ ጋር ተያሱ። ምንድን ነው ይሄንን የምትነፉ ብሎ ሲጠይቁት፣ አይ ቡሉንጋ ሆሸሎ ነው። ቡሉንጋ ሆሸሎ ምንድን ነው? ከየት ነው ያገኛችሁ? ከየሆነ እንጨት ነው ያወጣ ነው። እንዴት ነው ያወጣችሁ ብሎ ልጆቹን ይጠይቃሉ። ከዛ ልጆቹን ጠይቆ እንጨቱን ቆርጦ ከለባውን መሰስ አወጡና አሳየዋቸው። ሲያሳያችሁ ለጋ ሱምባራ ደግሞ መሬት ላይ ወልዶ አህያ ነው የሚቆረጥመው። በአሰራር ስለማያውቁ፣ በቃ በአሰራር ስለማያውቁ ሱምባራውን አህያ እየቆረጠመ ነው ያለ። ከዛ ሰዎቹም በያኛው ቡሉንጋ ኦሾሎ እረኞች እየነፉ ያለ በዛ ልክ መጥቶ ሱምባራን ቆረጡ። ያ ቡሉንጋ ኦሾሎ ልክ ማለት ነው። ቆረጡና በቃ በየሰርግም በየተቦ እየነፉ በዛው ቀጠሉት። እንግዲህ ከዛ ተቀጥሎ ነው እስከ ዛሬ አሁን ባህሉን ይሴን እየተጓዝን ነው ያለ ነው። ሱምባራ ማንም ሰው የሚያውቅ አልነበረም። ግን በእረኞች ነው አሁን ይህንን ሱምባራ የተገኘ። ስለዚህ ያው በእረኞች ተገኝቶ እስከ ዛሬ ያው ባህላችን የቀጠልንበት ነው ያለ ነው።
ዙምባራም 12 የተለያዩ መጠን ያላቸው፣ እያንዳንዳቸው በውስጣቸው የተለያየ ዜማ የሚሰጡ፣ የተለያዩ መጠን ባላቸው መሳሪያዎች ታጀበ የራሱ የአጨዋወት ስልት ያለው ባህላዊ የሙዚቃ መሳሪያ ነው።
የተለያየ ድምጽ የሚያሳየው እንግዲህ በየ12ቱ ሱምባራ እያንዳንዱ ስም አላቸው። እያንዳንዱ ስም ስላላቸው ሴማውን ኦርተሩን ጠብቆ ነው የምነፋ። ዝም ብሎ በአየር ላይ አይነፋም። ሴማውን ኦርተሩን ጠብቆ ነው የምነፋ። አንደኛው አለ፣ ሁለተኛ እስከ 12 በቁጥር ስም አላቸው። እንደገና ይሄንን እንጨቱን የሚመታ ሁሉ ስም አላቸው። ይሄ የገርገሮ ጥርስ የሚመታበትም ሁሉም ስም አላቸው። ሴቶች የሚነፉ ይሄንን አጼጼ የምትመለከቱት ሱምባራውን የሚያሳምረው እሱ ነው። እንደ አንድ ሴሚያ የሚያሳየው እሱን ነው። ሱምባራ እንደሚታየው ይሄ የ12 መጀመሪያው ነው።
ምንድን ነው የሚባለው?
ስሙ የሚባለው ዋሳሉ ይባላል። ዋሳሉ። ስለዚህ ያው ድምፁን ያሳያል። ይሄ የ12ቱ መሪ ነው።
ይሄ ነው የሚመራው።
አዎ፣ ይሄ ነው የሚመራ። ስለዚህ በእኛ ቋንቋ ዋሳሉ ይባላል። ዋሳሉ ይባላል። ሁለተኛው ዴሬ ይባላል። ዴሬ ይባላል። ስለዚህ አሁን ድምፁን ይሄ ዴሬ ይባላል። ያው እንትን የተለየ ድምፅ አለ። በሁለት ሰንሰለት በሁለት እንትን ልዩነት አላቸው። አዎ፣ እንደዛ እየቀጠለ ነው። በሁለት በሁለት እንትን ጣት ልዩነት አላቸው ማለት ነው።
እስከ የሚያወጡት ድምፅም ይለያያል።
አዎ፣ ይለያያል። እኘባሉ ይባላል። እኘባሉ ለምንድን ነው እኘባሉ የተባለው? በዚህ አብሮ ስለሚመታ ይሄንን ድምፁ ከተነሳ የ12ቱን ድምፅ ያሳምራል ማለት ነው። ለዛ ነው እኘባሉ የተባለ። ይሄ ድምፁ ይሄ ሶስተኛ ድምፅ ነው። ሶስተኛ ድምፅ ነው። ይሄ ደግሞ ሾሮ ይባላል። ለምንድን ነው ሾሮ የተባለ? የአራተኛው ድምፅ ነው የሚያሳየው። አራተኛ ድምፅ። እንግዲህ ይሄ እንደሚታየው ያው በሁለት ሁለት ጣት ልዩነት ነው አሁን የተቀጠለ። አዎ፣ አራተኛው ነው።
አራተኛው ነው።
አዎ፣ አዎ፣ በሁለት ጣት እንደዛ ይለያያሉ እስከ ስድስተኛው ማለት ነው።
ሶስተኛው በሁለት ጣት።
ሁለቱም አሞርንዱ ይባላል።
ተመሳሳይ ናቸው።
አዎ ተመሳሳይ ነው። አንድ ድምጽ ነው የሚነፋ። ለምንድን ነው አሁን ይህንን አሞርንዱ የተባለው? የአራቱን ድምፅን የሚያጠቃልሉ እነዚህ ሁለቱ ማንዳው ናቸው። ማንዳ ናቸው እነዚህ የሚባለው አሞርንዱ ይባላል። እነዚህ ሁለቱም አንድ ድምጽ ነው የሚያሳየው። አዎ አራቱን ያጠቃልላሉ።
እያንዳንዳቸው የዙምባራ መሳሪያዎች ያላቸው ስያሜም በሚሰጡት ድምፅ አይነትና የዜማ ድርሰት የሚሰየሙ ሲሆን ከተፈጥሮ ድምጾችና እንስሳት በሚያሰሙት ድምፅ ይመሰላሉ።
ሽኝር ባላ ይባላል። ለምንድን ነው ሽኝር ባላ የተባለው? ደግሞ እንግዲህ የአህያ ድምጽ ነው የሚያሳየው። አህያ እንግዲህ ያው ድምፁን ያሳውቃል። ሆን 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 ይላል። ለዚህ ይሄ ደግሞ እንደዛ ነው ድምፁን ማሳየት የሚችለው። ለዚህ ነው አሁን ሽኝር ባላ የተባለው። ሽኝር ባላ ደግሞ በእኛ ቋንቋ አህያ ነው። ለዛ ነው አሁን ይሄ ሽኝር ባላ የተባለው። አጼ ጸሁ ይባላል። ለምንድን ነው ደግሞ አጼ ጸሁ የሚባለው? ያ እነዛ ሴቶች አጼ ጸህ የሚነፋ ነገር አለ አይደለም? ይሄ አብሮ ጋር ሲቀናጅ፣ አዎ በዚህ ሻክ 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 የሚለው እነዛ ይህንን ጋር አጼ ጸሁ ጋር ሲቀናጅ የ12ቱም ሱምባራን በጣም ያሳምራል ለማለት ነው። አሁን ይህንን ለዛ ነው አሁን ደግሞ አጼ ጸሁ የተባለው። ይሄ ደግሞ ያ እነዛ ሴቶች የሚነፋ አብሮ ነው ሴማውን የሚያሳምረው። ለዛ ነው አጼ ጸሁ የተባለ። ንኘ ባሉ ዳኝ የዚህ የሶስተኛው ድምጽ ነው የሚይዘው። አይተሃል? ይሄ ንኘ ባሉ ዳኝ ይባላል። ለምንድን ነው ንኘ ባሉ የተባለው? ያው ድንሾ ጋር ዜማቸውም አንድ ነው፣ አንድ ነው። እነዛ ጋር
ሁለቱ አንድ አይነት ዜማ
አንድ አይነት ዜማ ነው የሚዘፍኑት። ለዛ ነው ንኘ ባሉ ዳኝ፣ ንኘ ባሉ ባላና ንኘ ባሉ ዳኝ በአንድ ዜማ የተሰየመው። ይሄ ደግሞ ሾሮ ዳኝ ቅድም እንዳልኩ የአራተኛው ድምፅና የማን የአስረኛው ድምፅ የሚያሳየው አብሮ እኩል ነው የሚያሳየው። ሾሮ ዳኝ ይባላል። አሞሪዱ ዳኝ ነው የሚባለው። ይሄ ደግሞ የማንዳው ድምፅን አብሮ ነው የሚያሳየው ዜማቸው። እነዚህ ጋር አብሮ ነው። አሞሩዱ ባላ እና አሞሩዱ ዳኝ አብሮ ነው፣ እኩል ነው። አሁን ዜማቸው የሚያመጡ እኩል ነው የሚያመጡ። አዎ በወፍሩ በትንሽ እና በትንሹ ይገናኛሉ ማለት በዜማ ላይ። ሽኝር ጉንዲ። ለምንድን ነው ሽኝር ጉንዲ የተባለውን? የመጀመሪያውን ድምፅና የአምስተኛ የስድስተኛው ድምፅ ሽኝር ባላ ድምፅ አብሮ ነው ድምፅ ዜማቸውን እኩል ነው የሚያመጡ። እነዚህ ሶስት ናቸው። የዚህ ድምፅና የትልቁ ድምፅ አንድ ነው። አየ ለዚህ ነው ሽኝር ጉንዲ ተብሎ የተጠራ። አዎ።
12ቱ አንድ ላይ ሲሆን እንግዲህ
ዜማውን ያሳምራል። አዎ።
ከነዚህ ከጎደለስ?
ምንም አያሳምርም፣ አይነፋም።
አይነፋም፣
ስለዚህ ዜማውን ለማሳመር አይችልም። አንዱ ከተጎደለ ዜማውን ለማሳመር አይችልም። እና ለዛ ነው አሁን ሽኝር ጉንዲ ተብሎ የተጠራ። ይሄ የጼጸሁ ጋር ነው። እንግዲህ አሁን ይህንን ዜማው ቢነፋ ባይነፋ ሊሰመር አይችልም። ይህንን ይሄ ጋር ከሌለ፣ ይሄ ጋር ካልተመታ ምንም ሙዚቃው ሊያሳምር አይችልም። ለዛ ነው አሁን አጼ የተባለ። ለዚህ እሱ ነው የሚያሳምረው። አዎ።
የሚያሳውቅ ናቸው። የነዚህ ሞራል ሲነፋ ይህንን ደግሞ እንደ እግር መራመት አላለም እንደዚህ ስትሄድ፣ አዎ ይህን ዜማ ለመጠበቅ በዚህ ነው አሁን እግርን ለማስገባት የምትችለው። አዎ እንደዚህ እየመታ እግርን ታስገባለህ። ሩጫ ከሆነ ይህንን ታፈጥናለህ። ቀስ ያልክ ደግሞ እንደዚህ እንደዚህ ቀስ ብለህ ትመታለህ። ለዚህ ነው አሁን ይሄ ባሊ ባሊ ይባላል። ይሄ ደግሞ መደኝንዱ ይባላል። የከርከሮ ጥርስ። አዎ። ስለዚህ ነው አሁን እነዚህን የዜማውን የሚያሳምሩ እነዛ ሲመታ ነው። አዎ ቀስ ብሎ ለማሳመር ከሆነ ቀስ ብሎ ይመታል። ለመሞቅ ደግሞ ይህንን ለማፍጠን ይችላል።
በዓለም አቀፍ ደረጃ ቡቡዜላ ተብሎ በተለያዩ የዓለም መድረኮች ላይ ለትዕይንቶች መድመቂያነት የሚውሉ ቡቡዜላ መነሻው ዙምባራ ነው ለማለት ወደፊት በጥናት የሚደገፍ ቢሆንም ዙምባራ ቀደምትና ፈርቀዳጅ የዓለም የሙዚቃ መሳሪያ ነው ለማለት ያስደፍራል። ታዲያ ይህ መሳሪያ እምብዛም አልተዘመረለትም። ምክንያቱ ደግሞ የትኩረት ማነስ ጉዳይ ነው።
ህብረተሰብ ይህንን አይነት ችሎ እየሰራ እስከ ዛሬ መንግስት ትኩረት አልሰጠበትም። መንግስት ትኩረት አልተሰጠበትም። ለምን? አንድ ግለሰብ ይህንን ሙዚቃ ሰርቶ አሁን 12 መንግስት የማይቻልበት እንዴት ነው አሁን መንግስት ትኩረት የማይሰጥበት ነው? እኛ ራሳችን ይህንን በማህበር ባናደራጅ ኑሮ እስከ ዛሬ መንግስት ትኩረትም አልሰጠበትም ነው። ለምንድን ነው?
ታዲያ ወደፊት ዙምባራን ምን ይጠብቋል? ለክልሉ ባህልና ቱሪዝም ያቀረብነው ጥያቄ ነው።
ኪነ ጥበቡን በተመለከተ በእኛ ክልል እንደ ክልላችን አይከን ተደርጎ የሚወሰደውና የሚታወቀው ዙምባራ ባህላዊ የበርታ ብሔረሰብ የሙዚቃ የትንፋሽ የሙዚቃ መሳሪያና ጭፈራ በዋናነት እናገኛለን። ይህን በተመለከተ እንግዲህ ብዙ ጊዜ በሚዲያዎችም በተለያዩ ዓለማትም የእኛ ክልል ሲነሳ ቱሪስቶችም ሲመጡ በቀደምት የሚነሳው ዙምባራ ባህላዊ የሙዚቃ መሳሪያ ነው። ይሄ የዙምባራ ባህላዊ የሙዚቃ መሳሪያ በበርታ ብሔረሰብ ዘንድ ጥንት ጀምሮ የነበረና አሁንም በስፋት ማህበረሰቡ ደስታውን፣ ሀዘኑን፣ ስሜቱን በሙሉ የሚገልጽበት መልእክቱን የሚያስተላልፍበት ትልቅ ባህላዊ አውድ ሆኖ እናገኘዋለን። ይህንንም በተመለከተ እንግዲህ ከማጥናት ጀምሮ እስከ ማስተዋወቅ፣ አስተዋውቆም እስከ ማልማት፣ አልምቶም ሊያስገባ የሚችለውን ኢኮኖሚያዊ ትሩፋት ለመጠቀም ሰፊ ጥረቶችን ስንሰራ ቆይተናል። ከዚህ ጋር በተያያዘ ከብሔራዊ የቅርስ ጥናትና ጥበቃ ባለስልጣን ጋር ዙምባራ ባህላዊ የትንፋሽ የሙዚቃ መሳሪያን በዓለም ወካይ ቅርስነት ለማስመዝገብ ሰፊ ጥረቶች ጀምረን የጥናት ስራው ተጀምሮ ከአሶሳ ዩኒቨርሲቲ ጋር በመተባበር የተለያዩ ምሁራን በተገኙበት launching ፕሮግራም ጨርሰን አሁን የዳሰሳ ጥናት እያከናወን እንገኛለን። የዳሰሳ ጥናቱም ተከናውኗል። ስለዚህ በተያዘው እቅድ መሰረት በዓለም ወካይ ቅርስነት እንዲመዘገብና በዓለም አቀፍ ደረጃ ማህበረሰቡ የባህሉ ዋና ባለቤትና ባህላዊ የሆነ የሙዚቃ ጥበብና art ሳይንስ ከመድረሱ በፊት ማህበረሰቡ የደረሰበት መሆኑን በአእምሯዊ ንብረትነት እንዲመዘገብለት ጭምር በመስራት ከባህል ልማት ላይ የሚገኘውን ጥቅም ለአካባቢው ማህበረሰብም ብሎም ለክልላችን ከፍ ሲልም ለሀገራችን እንዲያስገኝ ሰፊ ጥረቶችን በማድረግ ላይ እንገኛለን ማለት ነው።